ከምድር እስከ ህዋ።
አማን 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 ይሁን ቸር ያሰማን።
ውድ ተመልካቾቻችን እንደምን ቆያችሁ? እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ እያልን የዛሬው ዝግጅታችን እንጀምራለን። የዛሬው ዝግጅት በመምራት አብረናችሁ የምንቆየው እኔ ጽዮን ገበየውና ጽዮን እንዳለ በጋራ በመሆን ነው።
እንግዲህ አዲስ ዓመትን ስናስብ አብረው የሚነሱ ጥያቄዎች አሉ። ኢትዮጵያ እንዴት 13 ወራት ኖሯት እንዲሁም ደግሞ ሌሎች ሀገራት በ2025 ላይ ሲሆኑ እኛ እንዴት 2018 ላይ ኖረን የሚሉ ጥያቄዎች ይነሳሉ።
በዛሬው ዝግጅታችን ይሄን መሰል ጥያቄዎች መልስ የምንሰጥ ይሆናል።
በስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ተመራማሪ ከሆነችው ከጸገነት ጋር ኦብሴ ይህን ውይይት አካሂዳለች። እንድትከታተሉት እንጋብዛችኋለን። መልካም ቆይታ።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር።
ሰላም ተመልካቾቻችን እንደምን አላችሁ? እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዛሬ እንግዲህ አዲሱን ዓመት በማስመልከት ስለ አስትሮኖሚና ስለ ዘመን አቆጣጠር ከጸዲ ጋር ውይይት የምናደርግ ይሆናል። ጸዲ እንኳን ደህና መጣሽ፣ እንዲሁም እንኳን አደረሳሽ።
እንኳን አብሮ አደረሰን። እንግዲህ ዘመን ሲለካ፣ ሲሰፈር፣ ሲቀመር በፀሐይና በጨረቃ አቆጣጠራችን 2016 2026፣ በፀሐይ አቆጣጠር ደግሞ 2018 እንኳን አብሮ አደረሰን።
እሺ እንግዲህ ከመነሻ ሀሳቡ እነሳና ዘመን አቆጣጠር ማለት ምን ማለት ነው?
ዘመን አቆጣጠር ማለት እንግዲህ ሰከንዶች ደቂቃን፣ ደቂቃ ደግሞ ሰዓታት፣ ሰዓታት ቀናትን፣ ቀናትን ደግሞ ሳምንታትን፣ ሳምንታት ደግሞ ወራትን፣ ወራቶች ደግሞ መጨረሻ ላይ አመታትን፣ ከዛ በኋላ ደግሞ አመታት ተደምረው ዘመናትን፣ ክፍለ ዘመናትን የሚሰጡን ከጥቃቅን የጊዜ ክፍልፋይ ተነስተን ጊዜን የምንለካበት፣ የምንሰፍርበት፣ የምንቀምርበት መንገድ ማለት ነው። So calendar ማለት ካሌንዳ ከሚለው የግሪክ ወይም የዕብራይስጥ ቃል የመጣ ማለት ነው። ያ ማለት የመጀመሪያው ቀን ማለት ነው። So ከመጀመሪያው ቀን ተነስተን ዘመንን እንቆጥራለን፣ እንሰፍራለን፣ እንለካለን ማለት ነው።
እሺ እንግዲህ ጸግዬ እንደሚታወቀው ሀገራችን ከሌሎች ሀገራት የተለየች ነች። ምክንያቱም እኛ አዲስ ዓመት የምንቀበለው መስከረም 1 ነው። ሌሎች ሀገራት ደግሞ January 1 ወይም ደግሞ ጥር 1 ነው እና ይሄ ዘመን ለመቁጠር መስፈርቱ ምንድን ነው?
በዓለማችን ላይ ቅድም እንዳልኩሽ ሁሉም ሀገራት የየራሳቸው የዘመን አቆጣጠር መንገድ አላቸው፣ ልኬት አላቸው። ግን እንደ ዓለም አቀፍ ደረጃ ሶስት አይነት የዘመን አቆጣጠር መስፈሪያዎች አሉ። የመጀመሪያው lunar calendar ወይ ደግሞ የጨረቃን አካሄድ በመከተል የምንቆጥረው calendar ነው፣ የጨረቃ አቆጣጠር እንለዋለን። ሁለተኛው ደግሞ solar calendar ወይ ደግሞ የፀሐይ አቆጣጠር ነው። ሶስተኛው ደግሞ luni solar calendar እንለዋለን። የፀሐይና የጨረቃን አቆጣጠር አንድ ላይ በማጣመር የምንቆጥርበት የዘመን አቆጣጠር ነው። አገራችን ኢትዮጵያ እንግዲህ ቅድም አነስተሻል፣ የዘመን መግቢያችን ወይም መባቻችን መስከረም 1 ነው። ሌሎች ሀገራት ደግሞ ጥር 1 ላይ ነው። ይሄ ለምን ሆነ ሲባል አብዛኞቹ አሁን ላይ በዓለም አቀፍ ደረጃ የምንጠቀምበት የ Gregorian calendar በተለያዩ ክፍለ ዘመናት modify እየተደረጉ የመጡ ነው። የኛ ሀገራችን ልዩ የሚያደርገው አንድም በፀሐይና ቅድም ያልኩሽ የፀሐይና የጨረቃ ጥምር አቆጣጠር ሁለቱንም መንገድ ስለምንጠቀም ነው። ሁለተኛ ደግሞ ጥንት ነው፣ የቆየ ነው። በየዘመኑ የተሻሻለ ወይም modify የተደረገ ነገር የለም። ቅድም እንዳልኩሽ የ Julian ወይም ደግሞ Gregorian calendar በተለያዩ ጊዜያት modify ተደርገው ተስተካክለው የመጡ የዘመን አቆጣጠር ነው። Normally ግን በጨረቃና የፀሐይ አቆጣጠርን ስንጠቀም ከነሱ የዘመን አቆጣጠር ጋር እኩል ነው። አሁን ላይ በቅድም ያልኩሽ በጨረቃና በፀሐይ አቆጣጠር 2026 ገብተናል አይደለ? Next year ፈረንጆቹ ስንት ይገባሉ? 2026 ማለት ነው። So that much ብዙ ልዩነት የለም። ይህንን አቆጣጠራችንን በደንብ ስለማንጠቀመው ነው።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር።
እሺ እንግዲህ ጸግዬ ሶስት አይነት የዘመን አቆጣጠር እንዳለ ነገርሽና እነሱም ደግሞ ቡናችን እየጠጣን ታብራሪልናለሽ ማለት
እሺ ደስ ይለኛል። የጨረቃ አቆጣጠር ስንል እንግዲህ ጨረቃ በመሬት ዙሪያ በምትዞርበት ሰዓት የሚፈጅባትን የጊዜ ልኬትን በመጠቀም ነው። ጨረቃ እንደ ሁል ጊዜ እንደምናያት ሙሉ አይደለችም አይደለ? አንዳንዴ ትጎላለች፣ አንዳንዴ ሙሉ ትሆናለች። ይህ እንዴት ሊሆን ቻለ ብትይኝ ጨረቃ መሬት ላይ በምትዞርበት ሰዓት በተፈጥሮ ጨረቃ የራሷ ብርሃን የላትም። መሬትን በምትዞርበት ሰዓት ከፀሐይ ትይዩ እየሆነች እየመጣች ከፀሐይ 7 እጅ ብርሃን እየወሰደች እየወሰደች ምን ትሆናለች? ሙሉ ትሆናለች። ድጋሚ ስትዞር ደግሞ 7 እጅ የወሰደችውን ብርሃን እያጎደለች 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 ትቀንሳለች ማለት ነው። So አጠቃላይ ጨረቃ ፀሐይ መሬትን የምትዞርበት ወይም ምድራችን የምትዞርበት ጊዜ አንዳንዴ 29 አንዳንዴ ደግሞ 30 ብለን እንቆጥራለን። በአመት አጠቃላይ በጨረቃ አቆጣጠር። እሺ፣ አመሰግናለሁ። እንግዲህ በጨረቃ አቆጣጠር አጠቃላይ አንድ አመት 354 ቀናት አሉ ማለት ነው። ከፀሐይ አቆጣጠር 11 ቀናት ታንሳለች ወይ ትቀንሳለች። ሁለተኛው ደግሞ ስናይ solar calendar ነው አይደል ያልኩሽ? የፀሐይ አቆጣጠር። የፀሐይ አቆጣጠር እንግዲህ መሬት በራሷ ዛቢያ ትሽከረከራለች። Normally መሬት circle አይደለችም፣ ክብ አይደለችም። በራሷ ዛቢያ 23.5 ምን ታደርጋለች? Tilt ታደርጋለች ወይ ታዘነብላለች። So ያ የራሱ side effect አለው። በራሷ ዛቢያ ስትሽከረከር ስንት ይፈጅባታል? አንድ እለት ወይም 24 ቀናት 24 ሰዓታት ይፈጅባታል። በተጨማሪ የ24 ሰዓታት እንግዲህ በራሷ ዛቢያ እየተሽከረከረች እየተሽከረከረች ፀሐይን ትዞራለች። So አጠቃላይ ፀሐይ ለመዞር ደግሞ 365 ከአንድ ስድስተኛ ጊዜ ይፈጅባታል ማለት ነው። ሶስተኛ ያልኩሽ እንግዲህ luni solar calendar ነው። ይሄ ማለት የሁለቱ የዘመን አቆጣጠር ውህድን አንድ ላይ ጥምር አድርገን የምንቆጥርበት መስፈሪያችን ነው ማለት ነው።
አማን ይሁን ቸር ያሰማን። አማን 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 ይሁን ቸር።
ቀመር ስትይ ሰምቻለሁ እና እስኪ እሱን በደንብ አብራሪ።
ቀመር ማለት እንግዲህ እያንዳንዱ አካላት የሚያደርጉበት ዑደት የሚፈጅባቸው የጊዜ ልኬት ወይም ስፍረት ነው። ለምሳሌ ጨረቃ በመሬት ዙሪያ በምትዞርበት ሰዓት አንድ ወር 29 ቀናት፣ አንድ ወር ደግሞ 30 ቀናት ይፈጅባታል። ለምሳሌ አሁን መስከረም ላይ ጨረቃ መሬትን ስትዞር 29 ቀናት ቢፈጅባት ቀጣይ ወር ጥቅምት ነው አይደለ? ጥቅምት ደግሞ 30 እያለን እንቆጥራለን ማለት ነው። ቀጣይ የሚመጣው ህዳር ደግሞ ስንት እንላለን? 29። So 6 ወራትን 29፣ ቀጣይ 6 ወራትን ደግሞ 30 እያደረግን አጠቃላይ በጨረቃ አንድ አመት ማለት 354 ቀናት ነው። ያ ማለት በፀሐይ አቆጣጠር 11 ቀናት ታንሳለች ማለት ነው። የጨረቃ አቆጣጠራችን ሂደት ይህንን ይመስላል። ቀጣይ ደግሞ የፀሐይ አቆጣጠር ነው። የፀሐይ አቆጣጠር ላይ እንግዲህ ሁለት አካላትን ነው በደንብ የምናየው፣ መሬትንና ፀሐይን ማለት ነው። መሬት እንግዲህ በተፈጥሮ በራሷ ዛቢያ ላይ ትሽከረከራለች። በራሷ ዛቢያ ስትሽከረከር ግን ይሄ circular የሆነ ክብ የሆነ እንቅስቃሴ አይደለም የሚኖራት። መሬት በራሷ 23.5 ዲግሪ ዘንበል ታደርጋለች አይደለም። So ዘንበል ማድረጓ የራሱ ተጽዕኖ አለው። So በራሷ ዛቢያ ላይ ለመሽከርከር ስንት ሰዓታት ይፈጅባታል? 24 ሰዓት ወይ ደግሞ አንድ ቀን ብለን የምንጠራው 12 ሰዓት የብርሃኑ ክፍለ ጊዜ፣ 12 ሰዓት ደግሞ የሌሊቱ ክፍለ ጊዜ አለ። ከዛ በተጨማሪ በራሷ ዛቢያ እየተሽከረከረች ደግሞ ምንን ትዞራለች? ፀሐይን ትዞራታለች። በዛ ሰዓት እንግዲህ አንድ አመት ይፈጅባታል ወይ ደግሞ 365 ከአንድ ስድስተኛ ቀናት ይፈጅባታል። በነገራችን ፀሐይ በምስራቅ ወጥታ በሰሜን አድርጋ በምዕራብ ገብታ ድጋሚ በደቡብ አድርጋ ነው አይደለ? ምን ጠዋት በምስራቅ የምትወጣው። እንዲህ ስንል ግን ፀሐይ ትንቀሳቀሳለች እያልን አይደለም። ፀሐይ አትዞርም። Like በምስራቅ ወጥታ ስትገባ ስናያት ብዙ ሰው የሚመስለው ፀሐይ ወጣች ፀሐይ ገባች ነው። ፀሐይ አትንቀሳቀስም። ፀሐይ የምትንቀሳቀሰው በራሷ ዛቢያ ላይ ትሽከረከራለች፣ እውነት ነው። ከዛ በተጨማሪ ደግሞ እሷ ያለችበት ጋላክሲ የኛ ጋላክሲ የምንለው ማለት ነው Milky Way galaxy በራሷ orbit ላይ ትዞራለች። ግን ምንድነው እዚህ ጋር የምናየው በአቆጣጠራችን ላይ መሬት በራሷ ዛቢያ በምትሽከረከርበት ሰዓት እንዲሁም መሬትን በምትዞርበት ሰዓት ከኛ point of view ምንድነው የሚመስለን? ፀሐይ የምትንቀሳቀስ ይመስለናል ማለት ነው። So አጠቃላይ ቀመሩ ይህንን ይመስላል።
አማን አማን ይሁን ቸር ያሰማን። አማን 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 ይሁን ቸር።
እሺ እንግዲህ ጸግዬ፣ እስኪ በአንድ ዓመት ውስጥ የተለያዩ ወቅቶች እንዳለ አንስተሽልናል እና እስኪ እነሱ እንዴት ሊገኙ ቻሉ?
እንግዲህ ቅድም ያነሳውልሽ ነው፣ መሬት በራሷ ዛቢያ 23.5 tilt ታደርጋለች ወይ incline ታደርጋለች፣ ታዘነብላለች። እንግዲህ በራሷ ዛቢያ 23 ዲግሪ አዘነበለች ማለት በፀሐይ ዙሪያ ስትዞር ምንድነው ቀጥታ የሆነ circular ክብ የሆነ እንቅስቃሴ አይኖራትም። በአንድ side በጣም ቅርብ ትሆናለች ለፀሐይ፣ የሆነ ጊዜ ላይ ደግሞ ከፀሐይ እየራቀች እየራቀች ትመጣለች። So ያ ምን ይፈጥርልናል? በአንድ አመት ውስጥ የተለያየ ወቅት ይፈጥርልናል ማለት ነው። እንግዲህ season የምንላቸው ምንድነው? በአጠቃላይ አንድ አመትን በአራት ወቅት እንከፍለዋለን።
ለምሳሌ አሁን ያለንበት ወቅት የክረምት ወቅት ይባላል። ዝናብ በደንብ የምናይበት ጊዜ ነው አይደለ? ይህ ወቅት እንግዲህ ከሰኔ 26 አሁን የሚቀጥለው መስከረም 25 ድረስ ያበቃል። በዚህ ሰዓት እንግዲህ በጣም ዘመነ ውሃ እንለዋለን። ምክንያቱም ዝናብን በደንብ የምናይበት፣ ውሃን በደንብ dominant የሚያደርግበት ወቅት ነው። ቀጣይ ወቅት ደግሞ መጸው እንላለን። ከመስከረም 26 እስከ ታህሳስ 25 ያለው ጊዜ ማለት ነው። መጸው ለምን አልን ብትይኝ፣ መጸው ማለት ማበብ፣ ማፍራት። እንግዲህ ገበሬዎቻችን እርሻ አርሰው ዘርተው በዚህ ወቅት ላይ ምን ያሉ የዘሩት እርሻ ያብብላቸዋል፣ ፍሬ ይዝላቸዋል። ስለዚህ ዘመነ መጸው እንላለን። በዚህ ሰዓት እንግዲህ ነፋስ more dominant ይሆናል። በጥቅምት አንድ አጥንት ይባላል አይደለ? በጣም የብርድ ጊዜ ነው፣ የነፋስ ጊዜ ነው። ቀጣይ እንግዲህ ከመጸው ቀጥሎ የምናገኘው ዘመነ ሀጋይ ነው። ፀሐይ በጣም dominant የምታደርገው፣ በጣም የምታቃጥለን ጊዜ ማለት ነው። ያ ከጥር፣ የካቲት፣ መጋቢት በ3 ወራት ላይ እናገኘዋለን። ቀጣይ ደግሞ ዘመነ ጸደይ እንለዋለን። So በአጠቃላይ በአንድ ዓመት አራት ወቅቶች አሉ ማለት ነው።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር።
እሺ እንግዲህ ጸግዬ፣ እኔ በእኔ በኩል ያሉትን ጥያቄዎችን ጨርሻለሁ። በመጨረሻ ማለት የምትፈልጊ ነገር ካለ?
በጣም አሪፍ ቡና ነው። አመሰግናለሁ። እንግዲህ መጨረሻ ላይ ላነሳልሽ የምፈልገው ስነ ፈለክ ወይም astronomy፣ astrophysics፣ የስነ ህዋ ምርምር እንግዲህ ለዘመን አቆጣጠር ዋናውን ቦታ የሚይዘው ነው። ምክንያቱም ዘመን ስንቆጥር የተፈጥሮ ክስተቶችን በመጠቀም ነው። ቅድም ያነሳውልሽ የፀሐይ፣ የጨረቃ፣ የከዋክብት ዑደታቸውን በመጠቀም ነውና astronomy፣ astrophysics ወይ የስነ ፈለክ የስነ ህዋ ምርምር ለዘመን አቆጣጠር ዋናውን ቦታ ወይም ዋናውን ሚና የሚጫወትልን ክፍል ነው ማለት ነው። በድጋሚ በጨረቃና ፀሐይ አቆጣጠር 2026፣ በፀሐይ አቆጣጠር 2018 እንኳን አብሮ አደረሰ።
ጸግዬ አመሰግናለሁ ጥሪያችንን አክብረሽ ስለመጣሽ። ተመልካቾቻችን፣ በዓልን የተመለከተ ልዩ ዝግጅታችን ይህንን ይመስል ነበር። በድጋሚ እንኳን ለአዲሱ ዓመት አደረሳችሁ። አዲሱ ዓመት የጤና የሰላም ይሁንላችሁ እንላለን። ሰላም።
አማን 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 ይሁን ቸር ያሰማን።
ተመልሰናል ተመልካቾቻችን። እንግዲህ በዝግጅቱ መጀመሪያ ላይ የተነሱ ሀሳቦችን ዳሰን ተመልሰናል።
እንግዲህ ከተነሱ ሀሳቦች መካከል አንዱ እንዴት ሀገራት የተለያየ የዘመን አቆጣጠር እንዳላቸው ነው። ይህም ደግሞ የሆነው የዘመን አቆጣጠር መሰረት የሚያደርገው በፀሐይ፣ በጨረቃ እንዲሁም ደግሞ ሁለቱ አንድ ላይ መሆኑና የተለያዩ ሀገራት ደግሞ የተለያየ አይነት ምርጫ ስላላቸው መሆኑን አይተን ተመልሰናል።
በመቀጠል የኢንስቲትዩታችን ዋና ዳይሬክተር የሆኑት የአቶ አብዲሳ ይልማ የእንኳን አደረሳችሁ መልእክት ወደ እናንተ የምናደርስ ይሆናል።
እኛ ግን ከወዲሁ እንሰናበታችኋለን። በድጋሚ ሁላችሁም በየቤታችሁ መልካም አዲስ ዓመት እንዲሆንላችሁ እንመኛለን። ሰላም።
አማን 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 ይሁን ቸር ያሰማን።
ከምድር እስከ ህዋ የቴሌቪዥን ፕሮግራም አድማጭ ተመልካቾች፣ በሀገር ውስጥም በውጭም ያላችሁ ውድ ኢትዮጵያውያን፣ እንኳን ለ2018 አዲሱ ዓመት በሰላም አደረሳችሁ ለማለት እወዳለሁ። 2017 ዓመተ ምህረት ለኢትዮጵያ ልዩ ዓመት ሆኖ ያለፈ ነው። የዘመናት የሕዝባችን ጥያቄ የነበረው፣ የዘመናት የሕዝባችን ቁጭት የነበረው የአባይ ወንዝ ላይ የጀመርነው የህዳሴ ግድብ ተጠናቆ ታላቅ የምስራች ለኢትዮጵያውያንና ለአፍሪካውያን የተበሰረበት ዓመት ነው 2017። እንደዚሁም ከቀይ ባህር ጋር በተያያዘ ያለን ፍትሐዊ ጥያቄ ከግማሽ ምዕራፍ በላይ የተጓዘበት ዓመት ነው 2017። እንደ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩትም በውስጥ መጎልበት በውጤት መውጣት በሚል መሪ ሀሳብ ሰፋፊ ስራዎችን ስናከናውን እና የሚያጓጉ ውጤቶችን ስናስመዘግብ ነው የቆየ ነው። በተለይም ከመሰረተ ልማት ግንባታ፣ ከሰው ኃይል ልማት፣ ከ geodetic infrastructure ልማት፣ ከምርምርና ቴክኖሎጂ ሽግግር፣ ከዲጂታል አድራሻ ስርዓት ዝርጋታ ጋር በተገናኘ በርካታ ውጤቶችን ማስመዝገብ ችለናል። የ space ና የ geospatial መረጃ ክምችታችንን በማሳደግ፣ መረጃዎቹን በመተንተን እሴት በማከል ለተለያዩ የልማት አስፈጻሚ ተቋማት ተደራሽ ስናደርግ ነው የቆየ ነው። የደን ሽፋንን፣ የገጸ ምድር ውሃ ሽፋንን የሚያስረዱ መረጃዎች ተደራሽ ተደርገዋል። ለአረንጓዴ አሻራ፣ ለህዳሴ ግድብ ግብዓት የሚሆኑ መረጃዎችንም እንደዚሁ ተደራሽ ማድረግ ችለናል። የተፈጥሮ አደጋ በተለይም ደግሞ ከመሬት መንሸራተት ጋር በተገናኘ ቅድመ ማስጠንቀቂያ ሆኖ ማገልገል የሚችሉ እሴት አከል መረጃዎችም ጭምር ተደራሽ ማድረግ የተቻለበት ነው። ለፍትህ አካላትም በተለይም ከህገወጥ የመሬት ወረራ ጋር በተገናኘ ለውሳኔ አሰጣጥ የሚረዱ መረጃዎችም ተደራሽ የማድረግ ስራዎች ተሰርተዋል። ሶስተኛዋን የኢትዮጵያ የመሬት ምልከታ ሳተላይት 0.5 የሆነ ከፍተኛ resolution ያላትን የማልማት ስራም በዚሁ በ2017 ዓ.ም ጀምረናል። 2018 አዲሱ ዓመት በኢትዮጵያ ታሪክ ልዩ ስፍራ የሚሰጠው ዓመት ነው። ሀገራችን ኢትዮጵያ ከተስፋ ብርሃን ወደሚጨበጥ ብርሃን የምትሸጋገርበት ዓመት ነው 2018። የስፔስ ሳይንስና ጂኦስፓሻል ኢንስቲትዩትም በውጤቱ እንበረታለን፣ ለልህቀት እንተጋለን በሚል መሪ ሀሳብ ከዚህ ቀደም ስናከናውን ከነበረው በላቀ መልኩ ለመፈጸም እና ውጤት ለማስመዝገብ ቆርጦ የተነሳበት፣ ህዝብና መንግስት የሰጠንን ተልዕኮ፣ የሰጠንን አደራ በአገልጋይነት መንፈስ ለመፈጸም ወስነን የተነሳንበት ዓመት ነው 2018። ይህ ከምድር እስከ ህዋ የተሰኘው የቴሌቪዥን ፕሮግራምም በይዘቱ ይበልጥ የዳበረ እንዲሁም ሳቢ እንዲሆን ጠንክረን እንሰራለን። ለታዳጊ ወጣቶቻችን ክህሎታቸውን፣ ተሰጥኦአቸውን ይበልጥ ለማዳበር እንዲቻል ይህ ፕሮግራም የተለየ ትኩረት ተሰጥቶ የሚሰራበት ይሆናል። ታዳጊ ወጣቶቻችን የነገ የሀገራችን የኢትዮጵያ ተመራማሪዎች፣ የቴክኖሎጂ ፈጣሪዎች እና ኢኖቬተሮች እንዲሆኑ ክህሎታቸውን፣ ተሰጥኦአቸውን ለይቶ ማገዝ ስለሚገባ የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የኢትዮጵያ ልጆች የ space ክህሎት ማሳደጊያ ማዕከል የሚል ከፍቶ የተግባር ስልጠና ሲሰጥ እንደዚሁም የጽንሰ ሀሳብ ስልጠናዎችን ስንሰጥ የቆየ ነው። ሲጀመር በአዲስ አበባ ብቻ ማዕከሉ የተወሰነ ነበር። አሁን ላይ በሁሉም የሀገሪቱ ክፍሎች በተለይም በክረምት ወራት የትምህርት ጊዜያቸውን በማይሻማ መልኩ ይህ ስልጠና ተደራሽ እንዲሆን ያደረግን ነው። ስለዚህ በቀጣዮቹ 5 ዓመታት፣ 10 ዓመታት፣ 15 ዓመታት ስመጥር የሆኑ ሳይንቲስቶች፣ ስመጥር የሆኑ ቴክኖሎጂስቶች፣ ስመጥር የሆኑ ኢትዮጵያውያን ኢኖቬተሮች ለማውጣት የድርሻችንን የማበርከት ጥረታችንን አጠናክረን የምናስቀጥል ነው የሚሆነው። በዚሁ አጋጣሚ በተለይም ለታዳጊ ወጣቶች በመጪው እሁድ ጳጉሜ 2 ቀን 2017 ዓ.ም የጨረቃ ሙሉ ግርዶሽ የሚከሰትበት ስለሆነ ይህንን የተፈጥሮ ክስተት ባላችሁበት ሆኖ እንድትታደሙ ተጋብዛችኋል። በዚህ በአዲስ አበባም እንደዚሁ ፕሮግራም አዘጋጅተናል። ፕሮግራሙ የተዘጋጀበትን ቦታና ሌሎች ዝርዝር ጉዳዮችን አስመልክቶ በፌስቡክ እና በ website ገጾቻችን የምናሳውቅ ይሆናል። በድጋሚ እንኳን ለአዲሱ ዓመት ለ2018 አደረሳችሁ ለማለት እወዳለሁ። አዲሱ ዓመት በላቀ ትጋት ለበለጠ ውጤት የምንሰራበት፣ አብሮነታችን፣ አንድነታችን ይበልጥ የሚደረጅበት፣ የልፋታችንን ፍሬ የምንቋደስበት የሰላምና የብልጽግና ዓመት ለሁላችንም እንዲሆን ከልብ እንመኛለን። እናመሰግናለን።
አማን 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 ይሁን ቸር ያሰማን።
ከምድር እስከ ህዋ።